የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ነሐሴ 1 ቀን 28 ዓመተ ምህረት በንጹሐን ላይ የተፈጸመውን ጥቃት በተመለከተ ከማህበሩ ሰብሳቢ አቶ አያልነህ ዳኘው ጋር ነበር በቀጥታ ውይይት ያደረግነው። አሁን ደግሞ ከአማራ ወጣቶች ማህበር በባህር ዳር ሰብሳቢ የሆነውን ቴዎድሮስ ጌታቸውን በቀጣይ ስልክ መስመራችን አግኝተናል። ስለ ዛሬው ውሎ የሚነግረን ነገር ይኖራል። በአጠቃላይ የአማራ ሕዝብ የከፈለውን መስዋዕትነትም ያወሳልናል። አብራችሁ እንድትቆዩ ድጋሚ እንጋብዛለን። ጤና ይስጥልን ቴዎድሮስ፣ እንደምን አለ?
እግዚአብሔር ይመስገን።
በጣም እናመሰግናለን ፈቃደኛ ስለሆንክ።
እኔም አመሰግናለሁ።
መልካም። እስኪ የዛሬም 4 ዓመት ነሐሴ 1 ቀን 2008 ዓመተ ምህረት በባህር ዳር ከተማ የተፈጸመውን ነገር እንዴት ታስታውሰዋለህ? ስለሱ እስኪ አጠር ያለ ሀሳብ ስጠን።
እሺ መልካም። 2008 ነሐሴ 1 በሁለት መንገድ ይታወሳል። አንደኛው ምንም እንኳን በወቅቱ ባህር ዳር ላይ የነበረው እንቅስቃሴ በጣም organized የሆነ ባይሆንም ከተለያዩ ሰፈሮች ትንንሽ የነበሩ እንቅስቃሴዎች ጠዋት ላይ እየተሰባሰቡ መጥተው ትልቅ የሆነ የህዝብ እንቅስቃሴ ፈጥሯል። ያም እጅግ በጣም ስሜት የሚነካ ነበረ። ዓላማውም አማራ ላይ የተቃጡ በርካታ የሚባሉ ግፎች፣ መከራዎች ነበሩ። አማራን ለአንድና ለመጨረሻ ጊዜ ቀብረነዋል ብለው በሚዝቱበትና በሚኮሩበት ወቅት ነበር ይህ ትልቅ እንቅስቃሴ የተፈጠረውና እጅግ የሚያኮራ ለሌሎችም ምሳሌ ለትውልድ ምሳሌ የሚሆን ትልቅ እንቅስቃሴና ሁሌም የሚዘከር ቀን ነበር ነሐሴ 1 2008። ረፋድ ላይ የተፈጠረው ግርግርና በመንግስት በኩል አሰማርቶት የነበረው የመከላከያ ሰራዊት ወንድሞቻችንና በቦታው ያለን አጠቃላይ እንደምናስታውሰው ባልተጠበቀ ሁኔታ ተኩስ ተከፍቶ በርካታ ወንድሞቻችን አጥተናል። በዛም እጅግ እናዝናለን። ለመስዋዕታቸው ግን ቀና ብለን ለመሄድ በቅተናል። የአማራን ታሪክ ብሎም የኢትዮጵያ ነጻ የመውጣት ሁኔታ ያረጋገጠ ትልቅ ሰላማዊ ሰልፍ ነበር የተካሄደው። ወንድሞቻችን በከንቱ እንዳልሞቱ የምናረጋግጥበት፣ ዛሬ ላይ ቆመን ስለ ነጻነታችን ደረታችንን ማውራት የምንችልበት፣ አማራን የሚከበርበትና የተከበረበትና የታፈረበት እንደገና ታሪኩ የታደሰበት ቀን ነው ብለን ነው የምንዘክረው ሁሌ።
መልካም ቴዎድሮስ ጌታቸው፣ ምናልባት እንግዲህ ያቺ ቀን ነሐሴ 1 ቀን 2008 ዓመተ ምህረት በርካታ የሆኑ ንጹሐን በጅምላ የተጨፈጨፉበት ቀን ነው። የትህነግ ኢህአዴግ አገዛዝ መውረድ አለበት ከስልጣን መንበሩ፣ በአጠቃላይ በህዝብ ላይ እያደረሰ ያለው ግፍና በደል ጭቆና መቆም አለበት። አማራ ሀገር ሰሪ ነው፣ ነገር ግን ሀገር አልባ እየሆነ ነው። በተለያዩ አካባቢዎች እየሆነ ያለው ነገር የሐሰት ትርክትና ጥላቻ ነግሶም ማፈናቀልና መገደሉ በጣም በስፋት እየተፈጸመበት የነበረበት ወቅትም ስለሆነ አጠቃላይ ያ ሁሉ ለረዥም ጊዜ ሲፈጸም የቆየው ግፍና በደል ገንፍሎ ሆ ብሎ የወጣበትና ዘላቂ የሆነ ለውጥ እንዲመጣ ስራ የተሰራበት ወቅት ነው። እንግዲህ በንጹሐን ላይ ነው ይሄ ስርዓቱ ጭፍጨፋውን አጠናክሮ የፈጸመው። በዛም ምክንያት በርካታ ወገኖቻችን አጥተናል፣ አካላቸው ጎድሏል፣ ብዙ ሀብት ንብረትም የወደመበት ሂደት እንዳለ የሚታወስ ነው። ምናልባት እስኪ በወቅቱ ባህር ዳር ላይ ያን ያህል ደማቅ ህዝባዊ ሰላማዊ ሰልፍ የተደረገው ከአሁን ቀደም ሲደረጉ የነበሩ እንቅስቃሴዎችም አሉ። ጎንደር ሐምሌ 5 ቀን 2008 ዓመተ ምህረት የወልቃይት ጠገዴ የራያ አማራ ማንነት የወልቃይት ጠገዴ የኮሚቴው አመራሮችም በግፍ የታሰሩበት ሂደት ነው የነበረ። ኮሎኔል ደመቀ ዘውዱም በዛችን ቀን ያው እጁን ያልሰጠበትና ሌላ አንድ ምዕራፍ የተፈጠረበት ወቅት ነው የነበረው። በሌሎችም አካባቢዎች ጥር 12 ቀን 2009 ዓ.ም ወሎ ወልዲያ ላይ የሆነውንም እናውቃለን። ህፃናት ሁሉ ሳይቀር በዘግናኝ በሆነ መንገድ የተጨፈጨፉበት ሂደት ነው ያለው። አማራ በክልሉ ውስጥና ከክልሉ ውጭም አያሌ ግፍና በደሎች ተፈጽመዋል። በየበረሃው በየጥሻው የቀረው ወገኖቻችን ብዙ ናቸው። በየእስር ቤቱ የተንኮላሹትና ለዓመታት በግፍ የታሰሩት በርካቶች ናቸው። ከዚህ አንጻር እንዲያው ያችን ዕለት በተደረገችው ወይም በተደረገው ታላቅ የተቃውሞ ሰልፍ እንቅስቃሴ ላይ ሲንጸባረቁ የነበሩ ዋነኛ ጉዳዮች ምን ምን ናቸው? የአማራ ህዝብ ጥያቄዎችስ ምን ማለት ይቻላል?
ዋነኛ መለያ ተደርገው ሊወሰዱ የሚችሉት ቅድምም እንደጠቀስከው ዋናዎቹ የአማራ ርስቶች እንዲመለሱና ህዝባችን መፈናቀል በስርዓት ማለትም systemic በሆነ መንገድ እንዲፈናቀል የሚያደርገውን ስርዓት በመቃወም ርስቶቹ እንዲመለስ ጠንካራ የሆኑ ጥያቄዎች ተነስተው ነበር። ሁሌም የማይረሳው በነሐሴ 1 የህዝብ ንቅናቄ ወቅት አበበ ሁሌም የምናስታውሰው ወንድማችን ይዞት የወጣው መፈክር የማይረሳ ነበር። ያም ይል የነበረው ወልቃይት ብረሳሽ ቀኜ ትድፋኝ። ሁልጊዜም ስንዘክር ይዘነው አንግበነው ከምንወጣው መፈክር አንዱ ነው። ሁሌም የርስቶቻችን መመለስ እና የህዝባችን የምጣኔ ሀብት ተጠቃሚነት እና ደህንነት መከበር አንገብጋቢ ጥያቄዎች ሆነው በግልጽ ወጥተው የታዩበት ነበር እና ያንንም የእኩልነት መብት ማስጠበቅ፣ የነጻነት መብት ማስጠበቅ የሚሉት ዋናዎቹ ነበሩ። ሁሉም ሰው በትክክለኛ መንገድ ተረድቷቸው ችግሮቹን ተረድቷቸው ስለነበር ጠንካራ መንፈስ እና ወኔ ጥያቄዎቹን በተመሳሳይ መንገድ በአንድነት በተናበበ መንገድ ነበር የሚያዜመው የሚጠይቀው። እና እነዚህ ሁልጊዜም ስሜታችን የሚነኩ ሁልጊዜም ዓላማዎቹን ለማስፈጸም ጉልበት የሚሆኑ የሚያነሳሱን የሚያነቃቁን መፈክሮች ናቸው። አሁንም ዛሬም እነሱን እያስታወስን እነዛን ዓላማዎች ግብ እስኪመቱ መስዋዕትነት ለመክፈል የአማራ ወጣቶችን ሌሎችም በአማራ ብሔርተኝነት የተደራጁ ድርጅቶችም ወይም ፓርቲዎች ወይም ማህበራት እነዚህን አንግበው እነዚህ ዓላማዎች ግብ እስኪመቱ ድረስ በጠንካራ መንፈስ እየተንቀሳቀሱ ይገኛሉ። ከሁሉም በፊት ግን ሊጠቆም የሚገባው እነዛን ወደ መጀመሪያው እንቅስቃሴው ሲጀምር ወደ ነበረበት መመለስ ዛሬ ላይ በጣም አስፈላጊ ሆኖ ይታየኛል። ያም ማለት ምንድን ነው? ያኔ በፊት 2008፣ 2009 ከዛም በኋላ የታዩትን እነዛ ጠንካራ መንፈሶች የማስቀጠል ወደ እነዛ የመጀመሪያ ስሜቶች መመለስ ያስፈልጋልና እንደገና የበለጠ አድሶ እና አንድነትን ጠብቆ ወደፊት የመሄድ አንድ የመሆን አማራ ውስጣዊ አንድነትን ጠብቆ ትልቁን ምስል ትልቁን የህልውና አደጋ የመከላከል እንደገና የመታደስ እና ያንኑ ዓላማ የመጠበቅ ግዴታ ያለበት ብዬ አስባለሁ። እና ሁላችንም ወደ መጀመሪያ ወደ ተነሳንበት ወይ እንደ ዋና መነሻ ነጥብ ተደርጎ ቀለም ተደርጎ እንደሚወሰደው እንደ 2008 አይነት መንፈስ መመለስ እንፈልጋለን። ያ ነው ዋናው ጥያቄዎቻችንን ሊያስመልስልን የሚችለው ጉልበት የሚሆነን።
መልካም መልካም ቴዎድሮስ፣ ጥሩ ሀሳብ ነው ያነሳኸው። ወደ ነበረው መንፈሳችን መምጣት መቻል አለብን። ያ የሞቀው የአብሮነት ትግል ተጠናክሮ መቀጠል ካልቻለም የአማራ ሕዝብ የጀመረው ትግል ውጤት ያመጣል ማለት ይቸግራል። አሁንም ቢሆን በጥቃቅን ነገሮች ሁሉ እዛም እዚህም የምናያቸው በአንዳንድ የራሳቸው ዓላማና ፍላጎት ባላቸው አካላት መዘናጋትና ወደኋላ ወደፊት ማለት አያስፈልግም። ትግሉን አጠናክሮ ማስቀጠል ላይ መጨረሻውን አማራ ሕዝብ የጀመረውን ላይጨርስ አልተነሳም።
ከዚህ አንጻር ይህንን መፎክር በተግባር መፈጸም ያስፈልጋል። ከዚህ አንጻር ሁሉም ኃላፊነትም አለበት። ምክንያቱም ለውጥ ነው የሚፈልገው፣ ነጻነትና ክብሩን ይፈልጋል፣ ሀገር ይፈልጋል፣ ማንነቱን ይፈልጋል፣ ርስቱን ይፈልጋል። በርካታ ጥያቄዎች አሉት። ህገ መንግስት መሻሻል አለበት። እነዚህንና መሰል ጥያቄዎች ሁሉ ለማስመለስ አብሮነት ያስፈልጋል። አንድ መሆን መጠንከርን ይጠይቃል። መገፋፋት አይደለም። ጥቃቅን ነገሮችን ማለፍ የሚያስችል ትጥቅ ያስፈልጋል። የአስተሳሰብ የአመለካከት ትጥቅ ነው የሚያስፈልገው። ከዚህ አንጻር ያው አንተም የገለጽከው ነገር አለ። ይሄ ትግል የተጀመረው ዛሬ እንዳልሆነ ይታወቃል። እነ ፕሮፌሰር አስራት ወልደየስ ከባድ ዋጋ ከፍለውበት የሄዱት ነው። በመአህድ ደብረ ብርሃን አካባቢ የሆነውን ነገር ያ ሁሉ እስረኛም በግፍ ሲሰቃይ በረሃ ላይ የወጡት ወንድሞቻችን ይሄንን ግፍ ተሸክመን አንሄድም በሚል መስዋዕትነት ከፍለው በርካታ እስረኞች እንዲወጡ የተደረገበት ሂደት ታሪክ ምዕራፍ ይነግረናል። ከቅርብ ወራት በፊት ነው አጽማቸው ሁሉ የተነሳው፣ የሚታወቅ ነው። በመላ አማራ ሲደረግ የነበረው ትግል ቀላል ትግል አይደለም። በረሃዎች ሁሉ የጀግኖች ዋሻ ሆኖ ነው የቆዩት። እስከ ኤርትራ ድረስ ሄዶም በተለያዩ አደረጃጀቶች ውስጥ በመሳተፍ ዋጋ ተከፍሏል። ድርጅቶች ውስጥ በመሳተፍ በየእስር ቤቱ ማቅቋል። በሺህ የሚቆጠር እድሜውና ጾታው ሳይገድበው ሁሉንም በገፍ እያሰረ ሲያሰቃይ እንደነበር ይታወቃል። ከዚህ አንጻር ይሄ ሁሉ ስቃይ፣ ይሄ ሁሉ ሞት፣ ይሄ ሁሉ እንግልት ወደ አንድ የበለጠ የሚያጠነክርና የሚያመጣ እንጂ የሚያለያይ ነገር አይኖርም። በምንም ታምር ትናንሽ ነገሮችን ሁሉ እንደ ቁብ እየቆጠሩ ቆሞ እዛ ላይ ቆሞ አያስፈልግም። ይሄንም ማስተዋል ይጠይቃል። ማህበራት ሁሉም የየራሳችሁም ኃላፊነት አለባችሁ። ከዚህ አንጻር እናንተን ዛሬ እንግዲህ ዘክራችሁ ወይም ስታስታውሱ ውላችኋል። የነሐሴ 1 ሰማዕታትን በተመለከተ በምን በምንድን ነው የዘከራችኋቸው? ከሌሎች ጋርስ እንዲያው ተናቦ በመስራት በኩል ማህበራቶች ምንድን ነው ማድረግ ያለባቸው?
መልካም። ዛሬ ያከበርንበት መንገድ በእርግጥ መንግስት ወይም የገዢው ፓርቲ ባዘጋጀው መንገድ አይደለም። እኛ በራሳችን በተለይ መንገድ ነው ያከበርነው። ያም ማለትም ከተወሰነ ቀናት በኋላ በተወሰኑ ቀናት ውስጥ መንግስት እንደሚያከብር አሳውቆ ነበር የነሐሴ 1። በዚህ አጋጣሚ ግን መጥቀስ የምንፈልገው ጉዳይ ይኖራል። ያ ማለት የዛሬ ዓመት ለማክበር በተዘጋጀንበት እና ፕሮግራሙ መርሃ ግብሮቻችንን ለመፈጸም በምንንቀሳቀስበት ወቅት የመንግስት ወይም የገዢው ፓርቲ አካላት አዴፓ በወቅቱ ማለት ነው እንዳይከበር ትልቅ እንቅስቃሴ እና ጫና እያደረጉ ነበር። አፈናም ለመፈጸም እየተንቀሳቀሱ ነበር፣ በእኛ በምናከብረው ስብስብ ውስጥ ማለት ነው። ዛሬ ላይ ደግሞ እንደ ፈቃደኛ ወይም ፍላጎት አሳይቶ በእርግጥ ጥሩ የሚባል ነገር ሰማዕታቱ መንገድ ተሰይሞላቸዋል። የመሰረተ የሐውልት መሰረት ድንጋይም ተጥሏል። መልካም ቢሆንም ግን የሚያስተማምኑ ወይም የወደፊቱንም ለማረጋገጥ ብቁ ናቸው ብለን አንገምትም። ይልቁንም የፖለቲካ ትርፍ ለማትረፍ የታሰቡ እና የታለሙ በሚመስል መልክ ነበር እንቅስቃሴዎቹ የሚደረጉት እና እነዚህን እንቅስቃሴዎች በጥንቃቄ መመልከት ነበረብን። የህዝባችንን፣ የእኛን፣ የማህበራታት የአጠቃላይ በነሐሴ 1 ጉዳይ ላይ ይመለከተኛል የሚሉ ተጎጂዎችን፣ ተሳታፊዎች ስሜቶች በማንበብ የጋራ ውሳኔ ወስነናል። ያ ማለት እነዚህ አሁን ላይ የታዩት በመንግስት የነሐሴ 1ን በተመለከተ የማክበር ፍላጎት ማሳየት በጥርጣሬ ነው የምንመለከተው። ያም ስለሆነ እኛ ከመንግስት አከባበር ስርዓት ተለይተን ወይም ተነጥለን ነበር ያከበርነው። ያም የሆነው አሁን ቅድም በነገርኩ ምክንያት ስለሆነ ለእኛ በቂና ከበቂም በላይ ለምን ቢባል ለመጨመር ያህል በእርግጠኝነት የፖለቲካው አዝማሚያ ቢቀየር ፓርቲው ወይም አሁን ለማክበር ፈቃደኛ የሆነው መንግስት አካል ሙሉ በሙሉ አቋሙን እንደሚቀይር ምንም ጥርጥር የለንም። ያም ስለሆነ እንደዚህ አይነት አመለካከት አስተሳሰቦች በሚያራምዱ ግሩፖች ወይም ፓርቲዎች ጋር ማክበር ተገቢ ነው ብለን ስላላመንን የህዝባችንን ስሜት እና የማህበር አባላቶቻችንን ስሜት በመረዳት የእኛም በትክክል ጉዳዩን በማጤን ውሳኔያችንን አስተላልፈናል። በተደጋጋሚ ግብዣም ተደርጎልን ነበር። ነገር ግን እሱን ፈቃደኛ አልሆንም። በራሳችን መንገድ አክብረናል። ነገር ግን እንዳልከው በጋራ የማክበር ፍላጎቶች የሚነሱት በጋራ ተመሳሳይ ዓላማ ያላቸው ተመሳሳይ የሆነ ግብ ወይም የመጨረሻ ውጤት ለማምጣት የተደራጁ ማህበራት ቢሆኑ እነዚህ መዳረሻቸው የሚያውቁና በትክክልም ለማምጣት የሚፈልጉት ውጤትና ለውጥ በህዝብ ዘንድ ትርጉም ያለው፣ በህዝብ ዘንድ ስንል በአማራ ህዝብ በከበረው በአማራ ህዝብ ላይ ያሉ ችግሮችን እና ፍላጎቶችን ሊያሟላ የሚችል በሚያስችል መንገድ መሆን ስላለበት ከእንደዚህ አይነት ግሩፖች ደግሞ አንድ ላይ ወይም እንደዚህ አይነት ቡድኖች አንድ ላይ ተሰባስበው የማክበር አንዳንድ ጉድለቶች ይታያሉ። እነዛን በቅርብ በመወያየት በመነጋገር የሚፈቱ ይሆናሉ ብዬ አምናለሁ።
መልካም ቴዎድሮስ፣ ዋናው ነገርም እሱ ነው። አሁን መሀል ላይ ጥቃቅን ነገሮችን እያመጡ መደበኛ ስራቸው አድርገውም የመከፋፈል አጀንዳና ዓላማ ይዘው የሚንቀሳቀሱ የኛ የሆኑ ወንድሞችም ስለሚኖሩ ወገኖችም ስለሚኖሩ ከዚህ አንጻር እንዲህ አይነት እንዲያው ጥቃቅን ቀዳዳዎችን ለመድፈን የሚያስችሉ እነዚህ አደረጃጀቶች ትልቅ ሚና አላቸው። ሲቪክ አደረጃጀት ቀላል አይደለም ሚናው። የአማራ ተማሪዎች ማህበር አለ፣ የአማራ ወጣቶች ማህበር አለ፣ የምሁራን ማህበርም አለ ከነ ክፍተቱም ቢሆን ማለት ነው። ሌሎች አደረጃጀቶች አሉ። ቀደም ሲል የነሐሴ 1 ቀን 2008 ዓመተ ምህረት የሰማዕታት ማህበርም የትጉህ ማህበር፣ እነዚህ ሁሉ ተናባችሁና ተቀራርባችሁ እየተነጋገራችሁ አንድ ዓላማና ፍላጎት እስካላችሁ ድረስ እስካልሰራችሁ ድረስ የአማራን ሕዝብ ለለውጥ እናበቃዋለን ማለት በጣም ይቸግራል። ዋናው ነገር ትናንትናም የተገመገመው አብሮ የመስራትና የመደራጀት ችግር ነው፣ የመበተን ችግር ነው። ተበታትነን ለጅብ ተበላን የሚል ነው መፈክሩ የነበረው። ከዚህ አንጻር ይህንን ችግር እየፈቱ ወደፊት መራመድ የሚያስፈልግ ነው። የአማራጭ ጉዳይም አይደለም፣ የግድ ነው። ወደዛ አይነት አስተሳሰብ መግባት የግድ የሚልበት ሂደት ነው ያለ። ማለፍ አለብን። እንደዚህ አይነት ጥቃቅን የሆኑ ጎታች አስተሳሰቦችን መሀል ላይ እንቅፋት የሚሆኑ ነገሮችን አልፈን ሂደን ልዩነትን መፍጠር ካልቻልንም አሁንም ቢሆን በየቦታው የሚሆነው ነገር መቀጠሉ አይቀሬ ነው፣ እየተመለከትንም ስለሆነ ማለት ነው። ከዚህ አንጻር መንግስትም እንደ መንግስት የክልሉ መንግስት ያደረጋቸው ነገሮች መልካም ናቸው። በዛሬው ዕለት ሲያደርጋቸው የነበሩ እንቅስቃሴዎቹ ያው እንደተባለው የፖለቲካ ለመስራት ነው፣ ለምን ዓላማ ነው፣ በእርግጥስ ታድሶ ነው ወይ የሚለው ትልቅ ጥያቄ ነው። የብዙዎችም ቅሬታ የሆነው እንደዚህ ነው። የትጉ ማህበርም ሌሎችም ቢሆን እናንተም የነሐሴ 1 ቀን 2008 ሰማዕታትም አብረው ያልሰሩበት ዋነኛ ምክንያት ለተጎጂዎች በመድረስ ረገድ ከፍተኛውን ውስንነት አለበት ነው። የእውነተኛ ሀቀኛ አቋምም አይመስለንም ነው እያሉ ሲያነሱልን የነበረው። አጠቃላይ በኦሮሚያ የተለያዩ አካባቢዎች በመተከልም እየተፈጸመ ያለውን ግፍና በደል፣ ጭቆና፣ እልቂትም የዘር ፍጅትንም በተመለከተ ያሳየውን አቋም የወሰደውን አቋምም ችግር አለበትና እውነት ተቆርቋሪ ነው ለማለት ይቸግረናል። ከዚህ አንጻር ለፖለቲካ ነው በሚል እንዳልተሳተፉበት ነው የገለጹልን። ዞሮ ዞሮ ዛሬ ሲያደርጋቸው የነበሩ ነገሮች ከነ እንትኖቹም ቢሆን መልካም ነገር ናቸው ማለት እንችላለን። እንዲያው በቀጣይስ ምንድነው መደረግ ያለበት? በአጠቃላይ ብዙ ተፈናቃዮች አሉ፣ ብዙ በእስር ቤት የማቀቁ ወገኖች አሉ፣ አካላቸው የጎደሉ አሉ፣ የሟች ቤተሰቦች አሉ። ከዚህ አንጻር ምንድነው መደረግ ያለበት? ለወደፊቱ መደረግ ያለበትን ነገር አጠር አድርገህ ብትገልጽ።
Okay፣ ያው በመጀመሪያ ደረጃ ያው የተጎጂ ቤተሰቦችና የሟች ቤተሰቦችና የአካል ጉዳት ያጋጠማቸው ጓደኞቻችን ዛሬ አብረውን የነበሩ ነገር ግን የከፋ የአካል ጉዳት የደረሰባቸው አሉ። እንዲሁም በርካታ የአእምሮ የስነ አእምሮ መቃወስ የገጠማቸውም አሉ። በዛን ወቅት በነበረው የመንግስታዊ ሽብር በተቃጣው የመንግስታዊ ሽብርና ግድያ እነዚህ ሰዎች ትክክለኛ አይነት ድጋፍ ሊሰጣቸው ይገባል። ትክክለኛውን አይነት ሕክምና ሊያገኙ ይገባል።
የኑሮ ድጎማ ወይም ዋስትና ሊሰጣቸው ይገባል። ይህ ሲሆን በትክክል የተከፈለው መስዋዕትነትም ግቡን መጥቷል ማለት እንችላለን። እነዚህ ሳይሟሉ ግን ወደፊት መራመድ እንችላለን ብለን የምናስብ ከሆነ አጉል መስዋዕትነት እየከፈልን ከመሻገር ውጭ ውጤታማ የሚያደርግ ወይም ህዝቡን የሚያነቃቃ፣ ለበለጠ ተስፋ የሚያዘጋጅ ወይም የሚያበቃ ምንም አይነት የትግል ሂደት አይሆንም ማለት ነው። ትግላችን ግቡን እንዲመታ ከፈለግን ጉዳታችንን፣ ተጎጂዎቻችንን፣ ተጎጂ ወገኖቻችንን እያከምንና እያገዝን በአብሮነት በቤተሰባዊነት መንፈስ እየተጋገዝን መሻገር አለብን። ያለበለዚያ አንድ ያጋጠመንን አንድ ትልቅ ችግር ልንገርህ። በ2008 ከተጎዱት አንድ ወንድማችን ለብዙ ጊዜ ሲሰቃይ ኖሮ ሕክምና ሳያገኝ በጣም በአሰቃቂ ሁኔታ ህይወቱ አልፏል። ይሄ በጣም የሚረብሽ፣ በጣም ዘግናኝ ነው። ይህንን ሁኔታ እያየ ማንም ወደ ትግል ይገባል ብለህ ልታምን አትችልም። የሚከፈለውና በህዝብ ዘንድ የሚሰጠው ዋጋ በሌላውም በተለያዩ ተቋማት የሚሰጠው ዋጋ ዝቅተኛ ነው ሲባል መስዋዕትነት ሌሎቹን ጭራሽ የሚያዳክም፣ ጭራሽ በአያገባኝም አይነት ስሜት የሚፈጥር ይሆናልና እንደዚህ አይነት መስዋዕትነቶች ሊከበሩ፣ ከክብርም አልፎ ሊታገዙ፣ የተሻለ ለህይወት እንዲኖሩ እና ማህበራዊ አለኝታ ወይም የማህበራዊ ትስስሩ ጠንከር ባለ መንገድ ቤተሰባዊነት ባለው መንፈስ ሊታገዙና እንክብካቤ ሊደረግላቸው ይገባል። ይህ ካልሆነ ግን ሌሎቹንም ታጋዮች ወይም በትግል ውስጥ ያሉ ሰዎችን የሚያዳክም ስሜት ስለሚሆን መታረም ያለበት እና በጊዜ ልናስተካክለው የሚገባ ባህሪ ነው።
መልካም። ቴዎድሮስ ጌታቸው የአማራ ወጣቶች ማህበር ሊቀመንበር በባህር ዳር፣ በአጠቃላይ የተለያዩ ጉዳዮችን በማንሳት ነበር ቆይታ ያደረግነው። በተለይ ነሐሴ 1 ቀን 2008 ዓ.ም በባህር ዳር በርካታ ወጣቶች በግፍ የተጨፈጨፉበት ቀን ነበር። በርካቶች ደግሞ አካል ጉዳተኛ የሆኑበት፣ ሰፊ ሀብት ንብረት የወደመበት ቀን ነበር። ይህንን ቀን በማሰብ ነው ዛሬ ነሐሴ 1 ቀን 2012 ዓ.ም ያው በተለያዩ ዝግጅቶች እናንተም አስባችሁ የዋላችሁ መሆናችሁን የገለጻችሁልን። በአጠቃላይ ይሄም የተለያዩ አደረጃጀቶች በየቤታቸው ቁጭ ከማለት አልፈው ተቀራርበው መነጋገር አለባቸው። ተቀራርበው በተነጋገሩ ቁጥር ችግሮቻችንን በጋራ የመፍታት እድሉ ሰፊ ይሆናልና በዛ በኩል መኬድ አለበት። መንግስት እንደ መንግስትም ደግሞም ሸፍጥ ከሆነ ካልተገባ ትናንትና የተሳሳተ አስተሳሰብ በደንብ በመውጣት መዋቅሩን በመፈተሽ ወደ ትክክለኛው አስተሳሰብ በመግባት እነዚህ በየቦታው የወደቁ ወገኖች የማንም አይደሉም። የአማራን ሕዝብ መብት ጥቅምና ፍላጎት እንዲከበር ብሎም ሀገራችን ኢትዮጵያ ሰላም እንድትሆን በሚል ነው፣ አምባገነን ስርዓት እንዲወገድ በማሰብ ነው፣ ዲሞክራሲያዊና ነጻነት ክብር እንዲመጣ በሚል ነው። የተለየ ዓላማና ፍላጎት የላቸውምና ሁሉንም የማሰብ የማቋጠር ኃላፊነቱን መወጣት ይኖርበታል። ከምንም በላይ ተግባቦት ያስፈልጋል፣ መነጋገር ያስፈልጋል። ከዚህ አንጻር በቀጣይ አጠናክራችሁ እንደምትሄዱበት ተስፋ እናደርጋለን። ስለነበረን ቆይታ በአድማጭ ተመልካቾቻችን ስም እጅግ በጣም እናመሰግናለን ቴዎድሮስ።
እኔም በጣም አድርጌ አመሰግናለሁ።
ሰላም።